እኒህ የትግራይ ልጆች አሸባሪው ህወሓት ከየቤታቸው እየለቀመ ያለ ዕድሜያቸው በጦር ሰልፍ መካከል ያቆማቸው፣ ብዕርና ደብተር እያስጣለ ጠመንጃ ያስጨበጣቸው ናቸው።
ደናይት ገብረሕይወት ይባላል።
ስንት ዓመትሽ ነው?
16። ከቤተ ተማሪ ነበረን።
ሰመረ።
ሰመረ ማን?
ገርፍኤል።
ምንድን ነበር የምትሰራው?
ተማሪ።
ስንተኛ ክፍል?
8።
ሰናይት።
ሰናይት ማን?
ሙራቶ።
የት አካባቢ ነበርሽ የተወለድሽው?
አድዋ።
ትማሪ ነበር?
አዎ።
ውሸትና ክህደት የሽብር ቡድኑ ተወልዶ ያደገበት፣ አድጎ ጎልምሶ ያረጀበት አመሉ ነው። ከየቤተሰቦቻቸው እየቀማ ለሰበሰባቸው ልጆችም ይህንን አላቸው። የኢትዮጵያ መከላከያ ሰራዊት የለም፣ እኛ ደምስሰነዋል። አንድም ወታደር በመንገዳችሁ አይኖርም።
መከላከያ ኢትዮጵያ የለም።
የኢትዮጵያ መከላከያ ሰራዊት የለም ይሉናል። እየዋሹን ነበር። እዚህ ስንመጣ ያየነው ግን የተለየ ነው። እነርሱም ጥለውን ሮጡ።
የመከላከያ ሰራዊት የለም እዮም ኢሎምና፣ ምንም የለን እዮም ኢሎምና።
መከላከያ ሰራዊት ምንም የለም ይሉናል። አለ ብለውን አያውቁም። በፍጹም የለም፣ ተደምስሷል፣ ጨርሰነዋል ይሉናል። እንደዛ ብለው አምጥተው ነው እዚህ የሚያስጠብሱን።
ኢሎም እዮም በቃ ኣምፂኦምና። ዝፈልጦ ተኣምርስ የብልና፣ ቀስ ኢሎም መፂኦም እዚ ጠቢሶምና ንዓና።
ውሸት አንጥፎ መረማመድ፣ የሆነውን አልሆነም ያልሆነውን ሆነ ማለት የሽብር ቡድኑ ታሪክ የተጻፈበት ቀለም መሆኑ የዓመታት ገሃድ ነው።
ጥላት ያው ጥላት ነው፣ ጥላት ነው። ያመሰግነናን ብለን አንጠብቅም። ማለት የሚገባውን ነው እያለ ያለው፣ ከሱ የሚጠበቅ ነገር ነው እያለ ያለው እና ይሄ የሚያወናብድበት ዘዴ ነው። እንደ አንድ እንትን ይሄ ለእኛ አዲስ፣ ለኢትዮጵያ ሕዝብም አዲስ ነው ብዬ አላስብም።
የብዙ የትግራይ ልጆች አሁናዊ የህይወት ምልልስ ማሳያ የሆኑት እኒህ ልጆች ለጦር ሰልፍ እስከ 3 ቀን የሚደርስ ስልጠና ወስደዋል። ተመልከቱ። ለጦርነት የ3 ቀናት ስልጠና ብቻ። የእናት አባቶቻቸውን ዓይን ለመጨረሻ ጊዜ ተሰናብተው የልጅነት ቀያቸውን ለቀው ከወጡት ደግሞ 3 ሳምንታት።
ክገዛይ 2 ሰሙን ወፂአ።
ከቤቴ ከወጣሁ 2 ሳምንት ሆኖኛል። ከዛ ሰቆጣ ላይ 3 ቀን ቆየን። ከዛ እስከዚህ 3 ቀን ተጓዝን። እዚህ ሌሊት አምጥተው አወረዱን። ጠዋት ደግሞ ወደ ጦርነት አስገቡን።
ከቤት ከወጣ 3 ሳምንት ነው። ከውግ በመጀመሪያ ደግሞ ጋሸና ነው።
በኋላ እንዲህ ሆነ። የለም የተባለው መከላከያ ሰራዊት አለ። አሸባሪው ቡድንና መከላከያ የለም ያሉት ጀሌዎቹም ከጀመሩት የእብሪት ጦርነት መውጫ ቀዳዳ መተንፈሻ ፋታ ቸግሯቸው በየሜዳ በገደሉ ይሮጣሉ። ይህኔ እነ ዳናዊት አንድ ነገር ተመለከቱ። የለም ተብሎ የተተረተላቸው መከላከያ መሪዎቻቸውን በእሳት ጅራፍ እየገረፈ እያባረራቸው ነው።
ብመኪና ኣምፂናማ።
በመኪና መጡን። ከዛ ቆዩን መድባችኋለን አሉን። ቀጥሎ አጋዚ ክፍለ ጦር ናችሁም አሉን። ከዛ ዝም ብለን ቁጭ ብለን ጠበቅን። በኋላ ስናይ መሪዎቻችን እየሮጡ ሲሸሹ ተመለከትን።
ካብኡ ተርኣናስ ይጎዩ።
ጎየ ነይረ ካብኡ ምስ ጎየኹ።
ከጓደኞቻችን ጋር ለመሮጥ ለማምለጥ ጀምረን ነበር። ነገር ግን አልቻልንም። እኔና ጓደኛዬ ደከመን። መሪያችን የነበረው በጀርባ ተሸክሜ የነበረውን ሬዲዮ ቀምቶኝ ጥሎኝ ሮጠ። እኔና ጓደኛዬ ወንዙ ላይ ቀረን።
ምስቶም ብፆትና ምስቶም መወዳት።
እኔና ጓደኛዬ ከወንዶቹ ጋር እየሮጥን ለማምለጥ ሞከርን። ነገር ግን አልቻልንም። ደከመን። እነርሱም ጥለውን ሄዱ። ወንዙ ላይ ስንቀር እኔም ጓደኛዬም ለሚሊሻዎቹ እጃችንን ሰጠን።
መፂኦም ከዓ።
አቀበት ቁልቁለቱን መውጣት መውረድ የቸገራቸው ዳናዊትና ሰናይት እጃቸውን በአካባቢ ለሚገኙ ሚሊሻዎች ሰጡ። የሰመረ ገብረ ሩፋኤል ታሪክ ግን ሌላ ነው። ከሮጡት ጋር ለመሮጥ ጉልበቱ ከዳው። በአካባቢው በሚገኝ ወንዝ ዳር ገብቶ በውሃ ውስጥ ራሱን ደብቆ በሕይወት ለመትረፍ ጣረ። በመጨረሻም የአካባቢው ሚሊሻዎች ከውሃው ያወጡትንም ሌሎችንም ለመከላከያ ሰራዊት አስረክበዋል።
ምስ መፁ እናሂብና ምንም የብልናን።
ሚሊሻዎች ከያዙን በኋላ ምንም አላሉንም። ቤታቸው ወስደው አሳደሩን፣ እራት አበሉን፣ ልብስም አልብሰው ተንከባከቡን። ጠዋት ላይ ደግሞ አምጥተው ለመከላከያ አስረከቡን።
ምስ ኣሕደሩና ካብኡ መፂኦም ናብዚ ኣርኪቦምና።
መፂኦም ከዓ።
ሚሊሻዎቹ ወስደው እንጀራ በሉን፣ ብርድ ልብስ አለበሱን። በጠዋት ደግሞ ወደዚህ አመጡን።
ካብኡ ናብዚ መፂና እኒና።
ዳናዊት ለወላጆቼ እኔ የመጀመሪያ ልጅ ነኝ፣ ሁለት ታናናሽ እህቶቼ ደግሞ አሉኝ ትላለች።
ለወለደይ እኔ ቀዳማይ ልጅ ነው። በትቴ ደግሞ ሁለት ሴቶች አሉ።
ለመሆኑ በአሸባሪ ቡድኑ ስትወሰድ እናቷ ምን አለች?
በኽያ ኣልቂሳ።
እናቴ ሲወስዱኝ እያየች አምርራ አለቀሰች።
እንደዚህ አይነት የተሰዉም በየቦታ የሚቆስሉትም እነዚህ ምንም የማያውቁት ለጋ ህጻናት ነው ለጦርነቱ እየማገደ ያለው። ይሄ የዓለም ሕዝብም ቢያውቀው ጥሩ ነው የሚል አስተያየት ነው።